ጽናት፣ በቃ ልደብቅሽ አልፈልግም። ከዚህ ልጅ ጋር ያለሽን ቅርበት አልወደድኩት።
ለምን?
እንድትጎጂ ስለማልፈልግ።
ስላሰብክልኝ አመሰግናለሁ። ግን እኔን ሰው የሚጎዳኝ አይነት ሰው አይደለም።
ማሚ ትሙት አይለኝም። ታውቂያለሽ ጽናት፣ ከቤቲ ጋር ሆኜ እንኳን ሌላ ሰው ሲያይሽ ቀና ነበር። ጽናት፣ አፈቅርሻለሁ።
ጽናት በስካር መንፈስ ብዙ ነገር አወራች። ጽናት እንግዲህ ዛሬ ኪራን ልቡን ሰበረችው። እሷም አይፈረድባትም። ያለፉትን በደሎች በማስታወስ እሱ እኔን አፍቅሮ ሳይሆን ሊጠቀምብኝ ነው በማለት ነው ተንበርክኮ አፈቅርሻለሁ ብሎ ይቅርታ ቢጠይቃትም እሷ ግን የእሱ እንደዛ መሆን ግራ ስላጋባት ከነ መጨረሻው በሌሊቱ ብን ብላ ጠፋች። አይገርምም። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ። ዛሬ እንግዲህ ጽናት እውነት ለመናገር የሆዳቸውን ሀና ከምትባለው ጋር ሰክረው ሀናም እንግዲህ ባሏን እያወደሰች ጽናትም ደግሞ ስለ አባቷ ውሸት አይታክተይ በማለት በውሸት ተመርቄ የመጣሁልህ እንደማለት አባቷን ትምህርት እየተማርኩ ነው ብላ ስለምትዋሻቸው ያንን ነገር በማስታወስ ለአባቷ ግጥም እየገጠመች ነበረ። ኪራም እንግዲህ ያው የተሰማውን ስሜት የልቤ ዙፋን ብሎ ግጥም ገጠመላት። ነገር ግን የሚያሳዝነውና የሚከብደው ነገር ጽናት ከቤት ጠፋች። ኪራ በጣም እንደሚያፈቅራት አቧ ጎዝጉዞ እንዲሁም ደግሞ አላደለ ፍቅሩን ሲገልጽላት ተንበርክኮ ጭራሽ ጥላ ሄደች። አሁን ምነው ባልገለጽኩላት ዝምታ ይሻል ነበር እያለ እየተናደደ ይገኛል። ግን የጽናትና የኪራ መጨረሻ ሁላችንንም ናፍቆናል። እውነት ለመናገር ጽናት በእርግጥ አስተዋይ ሴት ናት። ሁሉ ነገሯ ወደ ፈጣሪ የተጠጋና ሰዎችን ማትጎዳ ሴት ናት። ግን ኪራ ደግሞ በተደጋጋሚ ልቧን ሰብሮታል። እናም ዛሬ ተነስቶ እስከ ዛሬ ብዙ ነገር እያደረጋትና በምትፈልገው ሰዓት አውሬ የሆነባት ዛሬ ተመሬት ተነስቶ አፈቅርሻለሁ ሲላት ያልጠበቀችው ነገር ሆነባት። አሁንም እየተጠቀመባትና በጣም የሚጎዳ ስለመሰላት አማራጭ የላትም። ኪራ እንግዲህ ከጽናት ጋር ከክብሩና ጽናት ጋር ቅርርቦነታቸውን አልፈለገም። በጣም ይቀናል፣ ይበሳጫል። እናም ቤቲ ጋር ሆኖ ራሱ ሌላ ሰው ሲቀርባት እንደማይወድ ሌላ ሰው ሲቀርባት በሌላ ሰዎች እንደሚቀና ራሱ በጣም እየገለጠላት ነበረ። ጽናት ደግሞ የደረሰባት ነገር በሙሉ ወደኋላ አስታውሳ ሀናን ጠይቀቻት። ሀኒ እስኪ አንቺ ልጠይቅሽ፣ ሲያንቋሽሸኝ የከረመ ለሰው ፊት ውሻ የሚሆን ብቻውን መላክ የሚሆን በዛ ላይ ደግሞ ተደፍረሽ ያለ ፍላጎትሽ ያም አልፎ ደግሞ በገዛ ፍቅረኛው ልጅ ማጣት አንቺን ቦታ ቦኮኝ እስኪ ፈረጅኝ አለቻት። ሀናም በጣም አዘነች። ግን ደግሞ ሀናና ባልተቤቷ አስተዋይና አስተማሪ ነገር ነው እያስተላለፉ ያሉት። ኪራ ፍቅሩን ሲገልጽላት እኔ እኮ ሰራተኛ ነኝ ኪራ፣ የቤት ሰራተኛ አለችው። ከዛም ይቅርታ በመካከላቸው አልግባ እንጂ ፍቅርን በኑሮ ደረጃቸው አትለኩት፣ በኑሮ መጠን የሚለካ አይደለም አለች ሀኔ። ምክንያቱም ባለቤቷ ገንዘብ ኖሮት በኋላ ላይ ገንዘቡን ቤተሰቦቹ እሷን ታገባህ ብለው ስለቀሙት፣ ግን ፍቅር ካለ ሁሉም አለ ብለው ስለሚያምኑ አስተማሪ ነገር ነው። አይገርምም? እንግዲህ ጽናት ደግሞ ያ ሁሉ ከሰማች በኋላ ክብሩ እንዳውም ቤት ስታጸዳ ተደብቆ አስደነገጣት። ስትጮህ ሰምቷል ነበር ኪራ።
እየሮጠ ሄደ። ምን ነሽ ነው ጽናት አላት። ምንም አልሆንኩኝም ሸረሪት አይቺ ሸረሪት አለች። ከዛም እና የት ናት ሸረሪቷ ሲላት ያች ጥቁሯ አለችው። ከዛም በቃ ይዞሽ ተረጋጊ አለ። እናንተ ምንድን ነው አለ ኪራ። እሱ እኮ ስጮህ መጥቶ ነው አለችው። እና ላይሽ ላይ በመለጠፍ ነው የሚያድንሽ አላት። አረ እንደዛ ነው በቃ እሺ ሁሉንም ትቼዋለሁ ብሎ ሄደ። ከዛም ደግሞ ክችን ሄዶ ይቅርታ አለችው። ምን ፈልገ ነው አለችው ክብሩን። ምንም ላግዝሽ ፈልጌ እረፍት የሚባል አታውቂም አላት። ማለት እኔ ካረፍኩ እናንተ ምን ልትበሉ አለችው። አይ በቃ እኔ ነው የምሰራው አለ ኪራ አለች። ኪራ ምን ገና እሱ ይቆጣል ብለሽ አንቺ እረፍት የለብሽም እሷ ስደክም ዝም ብዬ ማየት የለብኝም ብሎ ምግብ ሰራ። ከዛም በኋላ እንግዲህ ጽናት በመጥፋቷ ክብሩን ጠረጠረ ናሆሜ። ናሆሜ የክብሩና የጽናት መጥፋት ተመሳሰለብኝ ኪራ የሆነ ነገር አለው አለ። እኔም እንደ ዛሬ እርግጠኛ ሆኜ አላቅም አለ። እንዴ 100% እርግጠኛ መሆን የለብንም እና ደውሎ ጠይቀው እሱ ጋር ካለች አለው። ደውሎ ሲጠይቀውም እየመጣው ነው አለ። ኪራ ግን ስሜታዊ ሆኖ ክብሩ ላይ ጮኸበት። ሲመጣ ጽናት የት ናት ብሎ ሊመታ እንዳለ ናሆሜ መካከል ገብቶ አዳነው። ክብሩ ልትማታ ነው ያው በዱላ ከሆነ ና ይዋጣልን ብሎ እጁን ሰበሰበ። ግን ደግሞ እንደዛ አመናጭቀህ ክብሯን ዝቅ ከፍ እያደረክ እንትን ያልካት ጠፋይ ብሎ አሁን ያዙ ይልቀቁኝ ማለት ተገቢ ነው? ጽናት ጽናት ለምትለው አላየውም። በዱላው ከሆነ ግን ያው ሞክረኝ አለ። እንግዲህ ክብሩ ስሜታዊ ይሆናል፣ ኪራም እንደዛው። እናም በቃ ይብላኝ ለቤተሰቦችህ እኔስ ልሄድልህ ነው አለ ክብሩ። አሁን ኪራ ብቻውን ቀረ። ግን ክብሩ ለጽናት ያለው ለሴት ልጅ ያለውም ክብር የተለየ ነው። እንዲሁም ደግሞ በቃ መልካም ነው። ናሆሜ ደግሞ ደላላ ተባለ ጋር በሙሉ ደወለ፣ ግን አላገኛትም። አባቷ ጋር ብንደውል አባቷስ አስቤው ነበር አለ ኪራ። ግን ጽናት አለች ወይ ስንላቸው ልጅ ምን ሆነች ብለው በጭንቀትና በጩኸት ሌላ ችግር ነው የሚፈጠረው አለው። ኦ ለካ እሱም አለ አለ ኪራ ናሆሜ። አሁን የጽናት መጥፋት ከባድ ነው። ናሆሜ በሀዘን ተውጧል። ኪራም እንደዛው። እናም ጽናት ምን ያጋጥማታል? ተመልሳ ትመጣለች። የኪራና የጽናት መጨረሻ ምንድን ነው? ይሄ ይገርማል። መጨረሻቸው እንደኔ የሚያምርና ደስ የሚል ይመስለኛል። ምክንያቱም አንዳንድ ጊዜ ፈተና የበዛበት እየተስተካከለ ይሆናል። ግን የጽናት ውስጧ ስለተሰበረ ኪራ የሚያደርጋቸውን ነገሮች ሰሞኑን አምና መቀበል ከብዷታል። ለቻናሉ አዲስ ሲሆናችሁ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ።